በሶስት ነገሮች መጽናት፣ አንደኛ በሃይማኖት፣ ሁለተኛ በምግባር፣ ሶስተኛ በቤተ ክርስቲያን። አንደኛ በምን አልኳችሁ? ሁለተኛ፣ ሶስተኛ በቤተ ክርስቲያን መጽናት ያስፈልጋል። መጨረሻ በዚህ ጉባኤ መጽናትም ያስፈልጋል። የተከበራችሁ የእግዚአብሔር ልጆች ዛሬ እንደመጣችሁ ይህንን ማጽናት። በነገራችን ላይ ጉባኤ ባይኖር ራሱ እናንተ iPhone ስትጠቀም App Store ላይ ብቻ እነሱ ላይ ብቻ እንትን ትላለህ። Samsung ስትጠቀም Play Store ላይ ብቻ ታወርዳለህ። እነሱ ከሌላ ስልክ ጋር እንዳትቀባበል restrict ካደረጉ ግዴታ ነው፣ ያንን ትቀበላለህ። ስልክ ከሌለ መኖር አትችልም። iPad ከሌለ መኖር አትችልም። የባንክ ቤት mobile bank የማትጠቀም ከሆነ ወደፊት መኖር አትችልም። ዘመናዊውን ነገር የማትጠቀም ለማሳት ሲሆን መጽሐፍ ቅዱስን ይጠቅሳሉ። ለማሳት ሲሆን ወንጌልን ይጠቅሳሉ። ለማሳት ሲሆን የመጽሐፍ ቅዱስ ሐሳብን ያነሳሉ። ልክ ዲያብሎስ እንዳደረገው። ለምሳሌ መላእክትን ስላንተ ያዛቸዋል፣ በመንገድህ እንዲጠብቁ ያዛቸዋልና እስኪ ራስህን ወርውር ብሎ ዲያብሎስ ጥቅስ ጠቅሶ ጌታን ይፈትነዋል። አያችሁ፣ ጠላት እናንተ በጣም ብዙ ባህሎቻችንን ብዙ በጎ ነገሮቻችንን ትተን አሁን ወደ አልባሌ ነገር የሄድንባቸውን፣ አንድ ወደ አለመሆን የሄድንባቸውን፣ ወደ መከፋፈል የሄድንባቸው፣ ወደ መፈራራት፣ ወደ ስጋት፣ ወደ እነዚህ ነገሮች የሄድንባቸውን እነዚህ ለምን እንዲህ እንደሆነ ጠይቃችሁ ታውቃላችሁ? አነክር እፎ ዘከመዝ፣ እንዴት አድርገው ከዚህ እንዳስወጣችሁ አደንቃለሁ። በእንደዚህ አይነት መሰረት ላይ ታንጻችሁ ሳለ እንዴት ሁናችሁ ነው ከክርስቶስ ሃይማኖት ወይም ክርስቶስን ከማመን በጸጋው ከጠራችሁ ከክርስቶስ ወጥታችሁ ወደ ሌላ ትምህርት የገባችሁበት ምክንያት ምን እንደሆነ እገረማለሁ ይላል። ምንድን ነው የጎደለባችሁ ይላል። ከዚያ መረዳት፣ ከዚያ ከፍታ፣ ከዚያ ተራራ መውረስ የምንችለው ልጆች ስንሆን ብቻ ነው ብሎ ይናገራል ቅዱስ ጳውሎስ። ስለዚህ ገላትያ ላይ እነዚህ ሀሳቦች የተገለጡበት፣ ሕግ የተገለጠበት፣ ኦሪት ምን እንደሆነ የተገለጠበት፣ እምነት ምን እንደሆነ የተገለጠበት፣ ርስት ምን እንደሆነ የተገለጠበት፣ ወራሽነት የተገለጠበት፣ የክርስቶስ መከራ የተገለጠበትና እነዚህ ሰዎች ወደ አይሁዳዊነት የተመለሱት ሰው በሕግ በታች ያሉትን ይዋጅ ዘንድ ሕግን ሰራ ይላል፣ ሕግን ፈጸመ ይላል። በሕግ በታች ማለትን ማለት ነው በኦሪት ይኖሩት የነበሩትን ሰዎች ነፃ ሊያወጣ ነው የሚለው። በሕግ የሚኖሩ ማለትን ማለት ነው በኦሪት ስርዓት የሚኖሩት። የኦሪት ስርዓት ማለትን ማለት ነው አሁንም በግ ማረድ፣ አሁንም ፍየል ማረድ፣ አሁንም ጊደር ማረድ፣ ከዚያ ስርዓት
ወይኔ በጣም
ሲጀምር እኮ ምናሴ ነው መሰረት ያስያዘ።
ይሄ ዲጂታል የሚባለው ዓለም ያልኳችሁ፣ virtual የሚባለው ዓለም ያልኳችሁ ያሰበልን ይመስላል። የምትፈልጉትን ነገር ያቀርብላችኋል። ደላላ ስትፈልጉ በኦንላይን ታገኛላችሁ። መግዛት የሆነ ነገር shop ማድረግ ስትፈልጉ በኦንላይን ታገኛላችሁ። ትምህርትም ስትፈልጉ ኦንላይን ታገኛላችሁ። ገንዘብም ከፈለጋችሁ በቁጥር ማዘዋወር ትችላላችሁ። Mobile banking መጠቀም ትችላላችሁ። ሁሉንም ነገር።